ይሄን ከለበስክ ብትገባ እንኳን እንደ ድንገት አደጋ ቢፈጠር አዎ ያንሳፋል።
ያንሳፍሃል።
እንደዚህ ወደ ውስጥ አገባ።
አንተ እንኳን በዋና ትችላለህ። መዋኘት አታውቅም።
በውሃ ነው ያደግኩት።
ኧረ ልቤ ፈራ ፈራ እያደረገ ነው ለመልበስ። እሺ።
አንተ እንኳን ጎበዝ ትመስላለህ።
ጎበዝ።
ጎበዝ ትመስላለህ። አ
ስቆላልፈው ባስፈራራው። ፀሐዩ ከባድ ነው።
በጣም።
አዎ ተዘጋጅተናል። እንግዲህ ስንት ነው የምንሄደው? ስንት ነው የምንሄደው? አለ አንድ አንድ አንዱ እንዴ አንድ አንድ ሀያ ንዱ። አብረን እንጥፋ ነው ከገባ ነው። አብሽሩ እንግዲህ ቻው፣ ደህና ሰንብቱ። በደህና ከመጣችሁ ጥሩ ነው። እስከምንገናኝ ቻው።
ሌላ አብረውት ይላል።
እኔማ ብቻዬን ነው የምመጣው።
እንደዚህ ገልብጥ እጅን ሁለት እንደዚህ ነው።
ንዱ ንዱ እናንተ። ያው አሊና ማማ ሙራድ እንግዲህ
ያው በመሀል ስልክ እያወራን ነው።
እየፈሩ እየፈሩ ነው፣ እየፈሩ ነው ሁለታቸው። ይኸው ተመልከት። አብሽር አወርቁም እኮ
ቀይ ባህር ቀይ ባህር።
አትወርቁም አትወርቁም። እኔን ተከተሉ ዝም ብላችሁ። አይ እኔን ተከተሉ።
ወድ ነው ተብሏል። ታስታውሳላችሁ፣ ባለፈው እዚህ መጥቼ አንዳንድ ነገር ምናምን ተዝናንቼ ነበር። ዛሬ ደግሞ እንግዲህ ተመሳሳይ ቦታ ስለነበርን ከእስማኤል ጋር እሱ አሁን በቅርብ ስለመጣ እዚህ አምጥቼዋለሁኝ። እኔ ያደረኩት ሁሉ ማድረግ አለብህ፣ እኔ የበላሁትን መብላት አለብህ፣ እኔ የጠጣሁትን መጠጣት አለብህ ምናምን ብዬ ወስኜ እንግዲህ ሁሉም ቦታ ይኸው እንደምታዩት ፊቱ ራሱ እንግዲህ መነጽር ሁሉ ምናምን መነጽር እኔ ሳያደርግ ግን እሱ አድርጓል። ይሄን ምን ትላላችሁ? አ ነው ችግር የለውም። አይ እና እየተዝናና ነው እዚህ ባህር ላይ እንግዲህ የሚገርማችሁ ነገር ወንድ ብቻውን ሲዝናና አይተሃል ዛሬ?
አዎ።
እኛ ብቻ ነን።
አዎ የወንዶች ቀን ነው።
አ
የወንዶች ቀን ነው።
አይ አንዳንድ ጊዜ ያስፈልጋል ብለን ነው፣ ግን ያስጠላል።
ኧረ በእናትህ ይሄን የጣል መስሎ
ብቻማ ያስጠላል።
የቱን መመለሻችን የራቀ ነው አልክ እንዴ?
ይሄን የጣል መስሎኝ ማለት ነው። በጣም ነበር የጨነቀኝ፣ ድንግጥ ነው ያልኩት።
አካፋችንን ከጣልንማ በቃ።
እንግዲህ እኛ በጣም ኧረ እዚህ ጋር አለ።
አያ እኔ ደከመኝ። ቆይ።
አይ አይ እንዴት ናችሁ? እዚህ ጋር ይኸው ይኸው።
በጣም ደስ ይላል። ፀሐይ አለ በጣም። እስኪ ማክሱን ላውልቀው መሰል እና አሊ ላሳያችሁ። አየና ማማ ሙራድ ያው ተበልጠዋል። ከኋላ ነው ያሉት። አብሽሩ፣ ኑ በርቱ፣ ትደርሳላችሁ። አብሽሩ፣ አብሽሩ፣ ይደረሳል፣ ይደረሳል። ስልካችሁ ልስጣችሁ?
አይደለም ኧረ
አትጠጋ፣ በደንብ አትጠጋ አንተ።
አውቄ የተጠጋሁት ቆይ ያዘው፣ ተጋጭና አቁሙ።
ስልክ ልስጥህ?
አቁም እንጂ።
ይኸው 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 ስቀድማቸው እኮ ነው። ማሙራድ ስልክ ነው ያለው።
ቶቶስ ስልክ አይደለም ያልነው። እንካ ሰ ማሙራድ እንካ እኔና እስማኤል አንሳ እንካ።
ምን እንደማለት እኔ በምን
ወደ ኋላ ችግር የለም ብዙ ወርቁ ምንም አትሆንም።
ወደ ኋላ ዙሪያ ይሄ በቃ አትንበቅበቅ እንጂ ማሙራድ።
ይሄን አስቀምጥ። ወደ ዞር ስል እኮ በጀርባ ብቻ ነው ዞር ሰውነቱ ሊነሳ ነው እንዴ?
አትፍራ፣ አትፍራ፣ አትፍራ። እኔ ብቻዬን ነው ያልፈራው።
እኔና ሀያ ስለ እንዴ ነው ምን ትፈራለህ? ዙር እስኪ በቃ ዙር፣ በሁለት እጅ ዙር።
አብሽር አብሽር።
አይወርቅም እኮ።
እዛው ላይ ያለህ አዎ፣ እንደሱ።
በምን ይነሳል?
Power bank ኡ ለምን ተነካ? Power እንትኑ power ድምጽ ማንሻ ምናምን እንትን ይሄ ከ volume።
የትኛው ነው የሚያነሳው? አይ እንዳይገባ።
ታስታውሳላችሁ፣ ባለፈው እዚህ መጥቼ አንዳንድ ነገር ምናምን ተዝናንቼ ነበር።
ዛሬ ደግሞ እንግዲህ ተመሳሳይ ቦታ ስለነበርን ከእስማኤል ጋር እሱ አሁን በቅርብ ስለመጣ እዚህ አምጥቼዋለሁኝ። እኔ ያደረኩት ሁሉ ማድረግ አለብህ፣ እኔ የበላሁትን መብላት አለብህ፣ እኔ የጠጣሁትን መጠጣት አለብህ ምናምን ብዬ ወስኜ እንግዲህ ሁሉም ቦታ ይኸው እንደምታዩት ፊቱ ራሱ እንግዲህ መነጽር ሁሉ መነጽር እኔ ሳላደርግ ግን እሱ አድርጓል።
በጣም ደስ ይላል። አይ ፀሐይ
ይሄንን ምን ትላላችሁ?
እንካ ልስጠው።
No ችግር የለውም። አይ እና እየተዝናና ነው እዚህ ባህር ላይ እንግዲህ የሚገርማችሁ ነገር ወንድ ብቻውን ሲዝናና አይተሃል ዛሬ? እኛ ብቻ ነን።
አዎ የወንዶች ቀን ነው።
ምን እናድርግ? አይ አንዳንድ ጊዜ የሚያስፈልጋል ብለን ነው፣ ግን ያስጠላል።
ኧረ በእናትህ ይሄን የጣል
ብቻማ ያስጠላል።
የቱ
እ እስቲ ወንድ ጋር
መመለሻችን የራቀ ነው አልክ እንዴ?
ይሄን የጣል መስሎኝ ማለት ነው። በጣም ነበር የጨነቀኝ፣ ድንግጥ ነው ያልኩት።
አካፋችንን ከጣልንማ በቃ
እንግዲህ እኛ በጣም
አይ እኔ ደከመኝ።
ይሄ
ኧረ እዚህ ጋር ካሜራ አለ። አይ አይ እንዴት ናችሁ? እዚህ ጋር ይኸው ይኸው አማን ናችሁ።
ኧረ አንተ ታስገባኛለህ። ወርተጫ ትላለህ።
አቦ እቺ ሰዓት ደስ ትላለች የምር። አሁን ፀሐይ የገባች ነው።
ፀሐዩ ደስ ይላል። ወደዛ ጥግ
አሁን የቆምን ይመስላችኋል? እየሄድን ነው ግን
እዛ ጥግ ነው የምንሄደው።
ምን ምን ምንድን ነው ያላችሁት?
የቆምን እንዳይመስላችሁ እየቀዘፍን ነው።
እየቀዘፍን ነው።
ለሁለት ሁለት ጀልባ ለሶስት።
አይታይም፣ የምትሉትም አይሰማም።
በጣም ነው የሚያምረው።
የምር ምድረ ገነት ትባላለች እቺ ቦታ።
በጣም ተፈጥሮ በጣም
የተፈጥሮ ውበት ይሉታል። ቢሾፍቱ ኩሪፍቱ ሪዞርት አሪፍ እኮ ነው።
ሪዞርት በጣም ነው የሚያምረው እንደምታዩት።
እኔ እስማኤል
ይሄ እኮ ነው።
አይ መቅዘፊያ እንዳይገባ።
እንደዛ አይደለም እኮ አሊ እስማኤል አንድ ደህና ፎቶ እንደዚህ እናንተ ተዳካ ተነሳችሁ። ቆይ
ያው አልሰመጣችሁም አይደል? አልሰመጣችሁም። አንተ ወደዛ አድርገህ ገደል ታስገቡኝ ነው እንዴ?
አሸንፈናል። ዳይ አይ ይብቃን፣ ጠግበናል።
ጠገብን።
ወደ ቤታችን።
አያ እንመለስ። አያ
በርዶኛል። ሚስቴ የለችም።
እንግዲህ ምን ይደረጋል? ትችለዋለህ፣ ትችለዋለህ።
ብርድ ልብስም የለም።
እሺ ደግሞ እየመሸ ነው። ያው ወደ ዳር ልንወጣ ነው። ወጣ።
የምታዩት እንዳለ ዲያስፖራ ላይ እንዳወጣ ስትሄድ ቀስ ብለህ
እያየህ የምከፍለው በዶላር ነው። እንሰዳን ነው ቦከን መቼ ይቀረናል እኮ።
ፓኬጃችን ይቀራል። አንድ ፓኬጅ ይቀራል። ሶስት ፓኬጅ ነበር፣ ሁለት ብቻ ነው።
በላን እንግዲህ አልሐምዱሊላህ።
ኪሴ ውስጥ
ሚስቴን ያክል ያልኩ ነው የሚመስለኝ።
ስልክ ስትል ነው እየገባን ነው ወደ ውስጥ። ምን አጣ?
የፈለጋችሁትን መናገር ትችላላችሁ።
እየወጣን ነው።
እየወጣን ነው።
ተዝናናችሁ።
በነገራችን ላይ ዲያስፖራዎች ማለት ነው ሞልተውታል አካባቢው። ዲያስፖራ ጋር ራሴን ሳየው በጣም በቃ ደስ ይለኛል።
ኮራው እኔ ማለት ዶላር ምናምን ቀመር ይኸው እኔ መጥቼ ተዝናናው ገበያ አይደለም ቀመር።
እኔ ግን
እኔ ይኸው መጥቼ ምንም ጥሪ ምናምን አያስፈልገኝም። ላይ መጥቼ ፏ አድርጌ ምናምን እኩል ከፍዬ
ችግሩ እኮ አንተና እኔ የያዝነው ብርና እነሱ የያዙት ብር ይለያያል።
ያው እኩል ነው አይደል?
እኔ እናንተ የኢትዮጵያ ብር ኖት ተያዝን፣ እነሱ ደግሞ ዶላር ነው የያዙት። ስለዚህ
እና ቀይሬው መጣ አይደል ነገ በቃ ነገ ቀይሬው
እንዴት በጣም ይከብዳል። አሁን 1,000 10,000 ብር ይዘህ ወደ ዶላር ቀይራለሁ ብትል $200 ሊሆንብህ ነው።
አንተ
ስለዚህ በጣም ይደብራል።
በቃ ባህር ዛፍ በፊት ብር ብር ብለን እንደተጫወት ነው አይነት ነገር ነው።
እንደዛ በለው በቃ።
በጣም ከባድ ነው።
ስለዚህ ያው ዲያስፖራ በጣም
እና ዶላሩንም አየናቸው ኪሳቸው ጭቅ
ግን አልከፈሉልንም።
ኧረ እኛ አንፈልግም።
ምን ችግር አለ?
ኧረ እነዚህ ሲጀምር አረብ ሀገር ያለው ሰው ነው ራህመት ያለው እኮ።
ላሜ ቦራ
አይደለም በብዛት ከውጭ ምናምን የመጣ ሰው ወይ ማለት ፈረንጅ ምናምን
እንዳይሰሙ፣ ቆይ ስናማቸው እንዳይሰሙ ጠጋ እንዳለ ዙሪያውን ያሉት እነሱ ናቸው። ዙሪያውን ይሄ የምታዩት እንዳለ እስማኤል ዲያስፖራ ላይ እንዳወጣ ስትሄድ ቀስ ብለህ
እያየህ
በነገራችን ላይ አልገባም እንኳ ቤት ነው የምወጣው።
ገና እኮ ነው፣ ገና እኮ እንበላለን እኮ።
ምንድን ወላሂ አንበላም?
ወላሂ እንበላለን።
ለምን?
እማ ፓኬጃችን ይቀራል።
ኧረ ይቅር ይበቃል።
አንድ ፓኬጅ ይቀራል። የምር ሶስት ፓኬጅ ነበር፣ ሁለት ብቻ ነው የበላነው።
ኧረ ይበቃል። ከዚህ በኋላ ምን ያደርጋል?
ለምን?
በላን እንግዲህ አልሐምዱሊላህ። ከዚህ በኋላ አልጠገብኩም።
አበላም እስማኤል?
ኧረ እበላለሁ፣ መቼ በላሁ ነው?
እኮ መቼ በላን? ገና እኮ
ተዝናናን። ከተዝናናን ዋናው ምግብ
እኮ እንበላለን። እንበላለን እንበላለን እንበላለን። ይኸው እንበላለን።
እኔ ምሳዬን በልቼ መምጣት ጥሩ ነው። እንደዚህ ያለ አሳ በልቼ አላውቅም።
ከደህና ቦታ ለመብላት ነው ሁሉ።
ወገቡን ቆረጥከው እኮ አይደል?
በቃ አንደኛው ምግብ እዘዝ በቃ።
ተረጋጋ።
ሙራድ ጭንቅላቷን እኮ ጋጠጥካት።
በነገራችን ላይ አሳ ስለምወድ ነው።
እ
በጣም ከምናደደው ነገር
አሳ ትወዳለህ? እሺ፣ ስንት አሳ ነው የበላችሁት? አሁን ዱቄት አደረጋችሁት።
ኧረ ምን አላት እቺ?
ፒዛም አለ።
ምን አላት?
ሾኩ እንዳወጋሃል።
እኔ ማለት ነው አሳ ስበላው በፍቅር ነው የምበላው። አያጠግበኝም። እኔ ሆዴን እንዲህ በልቼ እንደዚህ ውጥር የሚያደርገኝ ሰው ነገር ብዙም ስለማይመቸኝ አሳ ደግሞ እንዲህ አድርጌ ስበላ
ያሉትን አሳ በሙሉ ብበላ
በቃ የት እንደደረሰ ሁሉ አላውቅም። በቃ ዝም ብዬ መብላት ነው። በቃ ዝም ብዬ መብላት ነው።
መብላት ነው። አታይም እንደ የበላኸው ጉድ።
እቺ ምን አላት?
እና አሳ ደግሞ በጣም ጠቃሚ ነገር ነው።
አዎ አሳ ጠቃሚ ነው ይባላል።
ምንድን ነው ጥቅሙ?
ለሰው ልጅ በጣም ጠቃሚ ነገር ነው፣ ለጤና ማለት ነው።
ከጥቅሞች ውስጥ እስኪ አንድ ሁለቱን ዘርዘር አድርግ።
የተጠና
አንድ የማስታወስ ችሎታ ይጨምራል።
አይ እሱ ግን ለህፃናት ነው ይባላል እኮ አንዳንዴ
ወይ ልንገርህ፣ አዳምጠኝ። የማስታወስ ችሎታ አሪፍ ይሆናል። ሁለተኛ ደግሞ ሰውነትህን ነቃ ያለ ነው የሚሆነው፣ ሙቀት ይጨምራል። ለወንድ ልጅ በተለይ ይመከራል። በተለይ ለባለ ትዳር ሙቀትና ኃይል ሰጪ ነው ብዬ አስባለሁ። ገብቶሃል?
ስለዚህ ማህሙራድ ብዙም ባበላ ጥሩ ነው፣ እንዳያስቸግረ ነው ሙቀት ጨምሮ።
ለምን?
ማሻአላህ ተባረከላህ። እኔ እጾማለሁ የሚል ወንድ ገና ዛሬ አየሁ።
በህይወቴ።
አሁን እኮ አይደለም ጾሙ ሲገባ
ነው።
እ?
እኔ ደግሞ ጾማለሁ ስትል ይሄንኛውን መስሎኝ ነው እንጂ ወጣት ሆነ
ማለት ለዚህ ለአሳው አሁን አሊ ሙቀት ይጨምራል ለባለትዳሮች ነው ምናምን አለ።
ከሆነ
አንተ ደግሞ ይሄን አሳ እንደዚህ ትርክርክ አድርገህ
እኔ ሲጀመር አላስብም እንደዛ ነው።
ተመልከት እስኪ ምንም አላስቀራትም እኮ።
መጀመሪያ ምን አላት ነው?
አይ አሳ እኮ ስም ነው ስምህንም ያጠፋል። እንዲህ ብዙ ይመስላል
አሳ ስምህን የሚያጠፋ ነው ያልኩህ።
ማለት አሁን እንዲህ ስታይ በቃ ተዘረግርኮ ብዙ የበላ ነው ይመስላል አይደል?
ስንት አሳ ነው? ሶስት አሳ እኮ ነው ጉድ
እኮ ሶስት አራት መሆኑ ሳይሆን ስጋው የለውም ላዩ ላይ ይኸው ይሄ ብቻ ነው።
ከነ ምናምኗ ነው የመጣው ነው።
ይሄ ብቻ ነው። ይኸው አያችሁ፣ ይሄን የሰው ልጅ ወገብ ነው የሚመስለው።
የሳውዲ አንድ ይሄ አሁን ሳውዲ ምናምን ቢሆን ይሄ መሀሉ አንድ ጣት ያስገባል።
አንተ እሾክ ነው አይደል ይሄ? ተው እንጂ አሳው ለየት ያለ ነው።
ትላልቅ ነው። ሌላ ነገር እኮ አለ።
ከአሳነቱ ነው።
ደግሞ ያረጀ አሳ ከመብላት ህፃን ልጅ የሆነ አሳ መብላት ይሻላል።
ጥሩ ነገር ይገኛል።
ሁሉም ነገር ልጅ ልጅ ትንሽ ትንሽ አሪፍ ነው።
ከፍየልም ጠቦትም ይባላል።
ከፍየልም ጠቦት መድኃኒት ነው። ፍየል ጠቦት መድኃኒት፣ የሰው ጠቦትም መድኃኒት ነው።
ሁሉ ነገር ልጅ
እ?
በተለይ የ chick ጠቦት።
የ chick ጠቦትም እንደዛ ማለት ነው።
ኧረ አንተ የኔ ባለ ትዳር ነኝ መሰለኝ።
እ?
ግን እኔ አንድ ነገር የታዘብኩት ነገር አለ። ብዙ ጊዜ ምግብ እየበሉ እንደዚህ ምናምን ቪዲዮ የሚሰሩ ምናምን እንደዚህ አይነት ሀረካት የሚያደርጉ ሰዎች ማለት ነው ሴቶች ናቸው።
ሰዎች
ወንድ ልጅ ብዙም አይደለም እንዲህ አይነት ነገር ላይ።
ወንድ ልጅ
ወንድ ልጅ እየበላ ምናምን እየጠጣ መቀረጽ ተጀመረ።
አትቀርጹ፣ አንብላ።
አሁን ተረጋጋ መሰለኝ
አይደለም እንብላ ወይስ እንቀረጽ?
እና ተኮረጀ።
እንቀረጽ።
እየበላ እኮ ነው መቼም መቀረጽ አፍህ አልቆመም።
መቼም ሲበላ ነው የኖርኩት።
አይደለም አሳ ታውቃላችሁ፣ አሳ ምን ይፈልጋል በባህሪው? ጸጥ ብሎ ማብላት ወሬ ሳያበዛ ማለት ነው።
ጥንቃቄ ሾኩ ሾኩ እንዳይገባ ነው።
አሁን እዛ
የሆነ ቀልድ አለ ግን በዚህ በአሳ
ማህሙድ አዳም ሶስተኛ ሰውን እየጀመረ ነው።
ከአሳ ምን ከምን ምን አይጠፋ የሚባል ነገር የሆነ
ተረት።
አዎ እነዚህ እንትን ነው። አይ
ተረት አልወድም እንጂ ተረት አይመቸኝም እንጂ አለ ተረት ከወሬ ዝገት ነው ከአሳ ያሹ ምናምን።
ከአሳ ሾክ
ካሳሾ።
እሱማ ምን እሱ ራሱ አሻው ሾጋራ ነው። የት ይጠፋል ሾ?
አዎ፣ ከዚሁ ከባህር እያወጡ ነው ማህሙራድ አሁን ጣዕም ለዚዝ። ጣዕም ለዚዝ ማለት ምንድን ነው? አረበኛውን ብዙም አላውቅም።
ጣዕም ለዚዝ ማለት በቃ
ራሳችን እናውራ፣ እኛ ደክሞናል።
እንዴት?
ይህ እንደገና ይሄን ፍለጋ ደግሞ እንደገና ትርጉም ዝም ብለህ በእኛ በምናውቀው አታወራም እንደ አንተ።
ጣዕም ለዚዝ ነው የማውቀው እኔ።
ማህሙድን አሷንም አገኘሃት።
እንትን ነው አሊ ቦታዎቹን ያውቃል። እኔ ረስቻቸዋለሁ። የት ጋር እንደሚበሉ እና አጥቅቶ ይኸው አመድ አደረገው እንዳለ።
እንዴ ያስፈራራል እኮ።
ምንድን ነው?
ይሄን በልተህ የት ልታድር ነው? አንተ ማን ጋር?
እሺ ለማዳሪያ ያሰብኩት
እንዴት ነው የማላስበው ወንድሜ?
ይሄን ያህል ከባድ ነው እንዴ?
ኦሆይ።
አካፍለው አካፍለው።
እንካሽ ይሁንልህ። እስኪ አንተ የት እንደምታድር ያለው።
እሱ ባለትዳር ነው።
ባለትዳር ቢሆን እዚህ
እ?
የለውም ለማለት ፈልጎ ነው።
እኩል ነን እዚህ።
ምን ያደርጋል? አፍንጫዋ እኮ ነው። ዝም ብዬ ነው።
አፍንጫ እኮ ይጣፍጣል።
የአሳ አፍንጫ በልቼ ደግሞ
አፍንጫ ሽታ ያቁም።
ሽሮን ጨምር እንዴ ነው?